ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ መረጃዎቻችንን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁን ቆየሁ ረዴት ጌታቸው ነኝ። በቅድሚያም አርዕስተ ዜና። ጥቃት በደረሰባቸው አካባቢዎች ሰላምና ደህንነትን መመለስ ቅድሚያ የሚሰጠው ተግባር መሆኑን ጠቅላይ ሚኒስትር አብይ አህመድ አስገነዘቡ። የአማራ ክልል በኦሮሚያ ክልል በንጹሃን ላይ የተፈጸመውን ግድያ አወገዘ። የኢትዮጵያ ሰብአዊ መብቶች ኮሚሽን መንግስት በሲቪል ሰዎች ላይ ተጨማሪ ጥቃት እንዳይፈጸም አስፈላጊ የሆኑ የመከላከል እርምጃዎችን እንዲወስድ አሳስበዋል። ከውጭ ወዳገኘናቸው ስናልፍ ሩሲያ። ወደ ቀዳሚ ዜናችን እንለፍ። ጠቅላይ ሚኒስትር አብይ አህመድ በኦሮሚያና ቤንሻንጉል ክልሎች በንጹሃን ላይ የተፈጸመውን ግድያ አወገዙ። ጥቃት በደረሰባቸው አካባቢዎች ሰላምና ደህንነትን መመለስ አሁንም ቅድሚያ የምንሰጠው ተግባራችን ነው ሲሉም ገልጸዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በንጹሃን ዜጎች ላይ በህገወጥና በኢመደበኛ ኃይሎች የሚደርስ ጥቃትና መተዳደሪያን ማውደም ተቀባይነት የለውም ብለዋል። ከቅርብ ጊዜ ወዲህ በቤኒሻንጉልና ኦሮሚያ ክልሎች ዋና ዓላማቸው ህብረተሰቡን ማሸበር በሆነ አካላት የተፈጸመው የሰው ልጆችን ህይወት የሚቀጥፍ ዘግናኝ ድርጊት የምንታገሰው አይደለም ሲሉም ነው ጠቅላይ ሚኒስትሩ የገለጹት። ጥቃት በደረሰባቸው አካባቢዎች ሰላምና ደህንነትን መመለስ ቅድሚያ የሚሰጠው ተግባር መሆኑን ገልጸዋል። አሸባሪዎችንና ጽንፈኞችን ለህግ የማቅረቡ ስራ ተጠናክሮ እንደሚቀጥል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጹ። አሸባሪውና ጽንፈኛው ቡድን በጸጥታ አስከባሪ አካላትና በህዝቡ የተባበረ እርምጃ በደረሰበት ሽንፈትና ኪሳራ በአጸፋው የቀቢጸ ተስፋ እርምጃዎችን እየወሰደ መሆኑን ጠቁሟል። በቅርብ ጊዜ በጋምቤላ አካባቢ ያደረገው ሙከራ ሲከሽፍበት፣ በምዕራብ ወለጋ በጊምቢ አካባቢ ደግሞ በንጹሐን ዜጎች ላይ በተለይም በህጻናትና በሴቶች ላይ ያካሄደው ጭፍጨፋ እጅግ አሳዛኝና ኢሰብአዊ ነው ሲሉ በማህበራዊ ትስስር ገጻቸው አስፍረዋል። በተለያዩ አካባቢዎች ቡድኑ በወሰደው እኩይ የጥፋት እርምጃ ምክንያት በንጹሐን ወገኖች ላይ ለደረሰው ጉዳት የተሰማቸውን ጥልቅ ሐዘን ገልጸው በመንግስት በኩል የህግ ማስከበር እርምጃው ተጠናክሮ እንደሚቀጥል አረጋግጠዋል። በቀጣይ ተጎጂ ቤተሰቦችን የማረጋጋት፣ የመደገፍና መልሶ የማቋቋም ስራ በትኩረት እንደሚከናወን እንዲሁም አሸባሪዎችንና ጽንፈኞችን ለህግ የማቅረቡ ስራ ተጠናክሮ እንደሚቀጥል ገልጸዋል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በኦሮሚያ ክልል በንጹሃን ላይ የተፈጸመውን ግድያ አወገዙ። ርዕሰ መስተዳድሩ በኦሮሚያ ክልል በንጹሃን ላይ የተፈጸመውን ግድያ ሀገራችንን ከአሸባሪዎች ለማጽዳት የጀመርነውን ዘመቻ አጠናክረን ከመቀጠል ውጪ ሌላ አማራጭ እንደሌለን ማሳያ ነው ሲሉም ገልጸዋል። በኦሮሚያ ክልል በምዕራብ ወለጋ ዞን ግምቢ ወረዳ ቶሌ ቀበሌ አሸባሪው ሸኔ በንጹሃን ወገኖች ላይ በፈጸመው ግድያ የተሰማኝን ሐዘን እየገለጽኩ ለቤተሰቦቻቸው መጽናናትን እመኛለሁ ሲሉም መልእክት ማስተላለፋቸውን ከክልሉ መንግስት ኮሚኒኬሽን ያገኘነው መረጃ ያመላክታል። የኢትዮጵያ ሰብአዊ መብቶች ኮሚሽን መንግስት በሲቪል ሰዎች ላይ ተጨማሪ ጥቃት እንዳይፈጸም አስፈላጊ የሆኑ የመከላከል እርምጃዎችን እንዲወስድ አሳስቧል። ኮሚሽኑ በተለያዩ አካባቢዎች በመንግስትና በታጠቁ ኃይሎች በሲቪል ሰዎች ላይ እየተፈጸሙ ያሉ ጥቃቶችን በቅርበት በመከታተል ላይ እንደሚገኝ አስታውቋል። ሰኔ 11 ቀን 2014 በምዕራብ ወለጋ ዞን ጊምቢ ወረዳ ቡሌ ቀበሌ በመንግስትና በኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ታጣቂዎች መካከል ሲደረግ ከነበረው ውጊያ ጋር በተያያዘ በታጣቂው ቡድን በአካባቢው በሚኖሩ ሲቪል ሰዎች ላይ በተፈጸመ ጥቃት በሰው ሕይወት፣ አካልና ንብረት ላይ ከፍተኛ ጉዳት ደርሷል። አሁንም በአካባቢው ከፍተኛ የጸጥታ ስጋት በመኖሩ ምክንያት ነዋሪዎች በአፋጣኝ ድጋፍ እንዲደርስላቸው በመጠየቅ ላይ መሆናቸውንም ኢሰመኮ አስታውቋል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ መንግስት በሲቪል ሰዎች ላይ ተጨማሪ ጥቃት እንዳይፈጸም አስፈላጊ የሆኑ የመከላከል እርምጃዎችን እንዲወስድ፣ በማንኛውም ሁኔታ ሲቪል ሰዎች የጥቃት ኢላማ እንዳይደረጉ ተገቢ የሆነ ጥንቃቄና ጥበቃ እንዲያደርግ እንዲሁም ለችግሩ ዘላቂ መፍትሄ እንዲያፈላልግ አሳስቧል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በኢትዮጵያ በተለያዩ አካባቢዎች ዜጎች ላይ እየደረሱ ያሉትን ጥቃቶች አወገዘ። ይህንን አይነት ጭፍጨፋዎች እንዳይፈጠሩ አስቀድሞ መስራት ያለበት መንግስት ለዜጎች ሕይወት ተጠያቂ መሆኑን አስታውሳለሁ ብለዋል። የመንግስት ተቀዳሚ ተግባር የዜጎችን ደህንነት ማስጠበቅ ሲሆን በዚህ ወቅት መንግስት የዜጎችን ደህንነት ማስጠበቅ ስራውን በጥንቃቄ እንዲሰራም ጠይቋል። ህዝቡን በሚያሸብሩና የዜጎችን ሕይወት እንደዋዛ በሚቀጥፉ ላይ እርምጃ ሲወስድ በማያዳግም መንገድ ሊሆን እንደሚገባም አሳስቧል። የሚወሰዱ እርምጃዎች ተመልሰው ለህብረተሰቡ የደህንነት ስጋት መሆን በማይችሉበት ደረጃ በከፍተኛ ጥንቃቄ እንዲፈጸሙም እንጠይቃለን ብሏል። ኢዜማ በወለጋ፣ በጋምቤላ እንዲሁም በተለያዩ አካባቢዎች ከፍተኛ ግፍና መከራ ለደረሰባቸው እንዲሁም ለተጨፈጨፉ ወገኖቻችን የተሰማንን ጥልቅ ሐዘን እንገልጻለን ብለዋል። ኢትዮጵያ ወደ ተለያዩ የአፍሪካ ሀገራት ከላከችው የእንስሳት ክትባት 800 ሺህ ዶላር ማግኘቷ ተነግሯል። ገቢው ባለፉት 10 ወራት ውስጥ የተገኘ ስለመሆኑ የብሔራዊ የእንስሳት ጤና ጥበቃ ኢንስቲትዩት አስታውቋል። በተጨማሪም የተለያዩ የአፍሪካ ሀገራት የ1 ሚሊዮን ዶላር የእንስሳት ክትባትን በመጪዎቹ 4 ወራት ኢትዮጵያ እንድታቀርብላቸው ጥያቄ አቅርበዋል። ብሩክታዊት ተገኝ ተጨማሪ አላት።
ብሔራዊ የእንስሳት ጤና ጥበቃ ኢንስቲትዩት በአሁኑ ጊዜ 23 አይነት የእንስሳት በሽታ መከላከያ ክትባቶችን እያመረተ ይገኛል። በዚህም የሚያመርታቸውን ክትባቶች ወደ ጎረቤትና ሌሎች የአፍሪካ ሀገራት በመላክ የውጭ ምንዛሪ ገቢ ማግኘት ችሏል። የብሔራዊ የእንስሳት ጤና ጥበቃ ኢንስቲትዩት ዋና ዳይሬክተር ዶክተር ታከለ አባይነህ ከኢዜአ ጋር በነበራቸው ቆይታ ኢንስቲትዩቱ በእንስሳት ዘርፍ ምርትና ምርታማነትን ለመጨመር ድጋፍ የሚያደርግ ተቋም መሆኑን ተናግረዋል። በዚህም የሀገር ውስጥ የእንስሳት ክትባት ፍላጎትን ሙሉ ለሙሉ በመሸፈን ለክትባት ግዢ ይወጣ የነበረን የውጭ ምንዛሪ ማስቀረቱን ገልጸዋል።
እንስሳት በሽታ መከላከያ ክትባቶችን ለማምረት እንዲሁም የእንስሳት በሽታ መመርመሪያ ኪቶችና biologicals እንላቸዋለን፣ እነሱንም አምርቶ ለሽያጭ ለማቅረብና እንዲሁም የእንስሳት መድኃኒትን አምርቶ በተመጣጣኝ ዋጋ ለአርብቶ አደሩ ለማቅረብ ነው ዋናው እንትኑ። ከዚህ ጋር በተያያዘም ያው ክትባትና biological በተመለከተ በሀገር ውስጥ ገበያ ብቻ ሳይሆን ምርቶቹን ወደ ውጪ በመላክ በተወሰነ ደረጃም ቢሆን የውጪ ምንዛሪን ለማመንጨት ታስቦ የተቋቋመ ተቋም ነው።
ኢንስቲትዩቱ የሀገር ውስጥ ፍላጎትን ከመሸፈን ባለፈ ባለፉት 10 ወራት ወደ ተለያዩ የአፍሪካ ሀገራት ከላከው 21.29 ሚሊዮን ዶዝ ክትባት 800 ሺህ ዶላር ገቢ ማግኘት መቻሉን ነው ዋና ዳይሬክተሩ የገለጹት። ከዚህ ባሻገር የተለያዩ የአፍሪካ ሀገራት የ1 ሚሊዮን ዶላር የእንስሳት ክትባት በመጪዎቹ 4 ወራት እንዲቀርብላቸው ጥያቄ ማቅረባቸውን ገልጸው ኢንስቲትዩቱ ይህን ለማሟላት በትኩረት እየሰራ መሆኑን ተናግረዋል።
በዚህ ዓመት እስካሁን ያገኘነው እንደው በአማካይ ወደ 800 ሺህ የአሜሪካን ዶላር ለማግኘት ችለናል። ቀጣይም በሚቀጥሉት 4 ወራት በ order ደረጃ ያሉ የጥያቄዎች አሉ። ይህን ያህል በ order ደረጃ እስከ 1 ሚሊዮን ዶላር የሚጠጋ ትዕዛዞች አሉን ወደ ውጪ ሀገሮች ኤክስፖርት ለማድረግ። እና በዚህ ሀገር እንደው ለየት ባለ መልኩ ከሌላው ካለፉት ዓመታት ስናየው ሻል ያለ የውጪ ገበያ አቅርቦት ነው ያለን።
በመሆኑም መንግስት ኢንስቲትዩቱን በግብዓት እንዲሞላ ድጋፍ በማድረግ ኢትዮጵያ በተለይ በአፍሪካ ያለውን የገበያ እድል እንድትጠቀም ምቹ ሁኔታ መፍጠር ይገባል ነው ያሉት።
አንዳንድ ማስፋፋቶችንም በክትባቱም ዘርፍ አድርገናል። አዲስ ላቦራቶሪ ገንብተናል። ይሄ ጥሩ ድጋፍ ነው እስከዛሬ ያለው። ግን ይሄ ብቻ በቂ አይደለም ብለን ነው የምናስበው። ወደፊት ይሄ ተቋም ካስቆጠረው የጊዜና አሁን በውጪ ገበያ የሚፈለጉት የክትባቶችን ፍላጎት ስናይ የማቅረብ አቅሙ ውስን ነው።
የብሔራዊ የእንስሳት ጤና ጥበቃ ኢንስቲትዩት ከተመሰረተ 58 ዓመት ያስቆጠረ ሲሆን አሁን ላይ በአመት 350 ሚሊዮን ዶዝ ክትባት እያመረተ ይገኛል።
የአዲስ አበባ ከተማ አስተዳደር ሴት የምክር ቤት አባላት ኮከስ የተደራጀበት ዓላማ እንዲሳካ አስተዳደሩ ድጋፍ እንደሚያደርግ ከንቲባ አዳነች አቤቤ ተናገሩ። የአዲስ አበባ ከተማ ሴት የምክር ቤት አባላት ኮከስ ጠቅላላ ጉባኤውን አካሂዷል። በጉባኤው ላይ በመገኘት መልእክት ያስተላለፉት የአዲስ አበባ አስተዳደር ከንቲባ አዳነች አቤቤ መደራጀት ኃይል በመሆኑ ለሕዝባችን ድምፅና አለኝታ መሆን ይኖርብናል ብለዋል። መደራጀት በራሱ ብቻውን ግብ ባለመሆኑ ውጤት ለማምጣትና ሴቶች ላይ ተስፋ የሚያስተውሉ ችግሮችን ለመፍታት ኮከሱ አቅዶ በጋራ መስራት ይኖርበታል ነው ያሉት። ኮከሱ በቀጣዮቹ 4 ዓመታት ለመጪው ኮከስ መደላደል የሚሆኑ ተግባራትን ጭምር ማከናወን እንዳለበትም አስገንዝበዋል። ኮከሱ የተደራጀለትን ዓላማ እንዲያሳካ ለማስቻል ከተማ አስተዳደሩ አስፈላጊውን ድጋፍ እንደሚያደርግም ከንቲባዋ አረጋግጠዋል። የምክር ቤቱ አፈ ጉባኤ ቡዜና አልቃድር የሴቶች ሁለንተናዊ ተሳትፎ መሻሻል እየታየበት ቢሆንም በአመራርና ውሳኔ ሰጪነት አሁንም በቂ ያለመሆኑ ጠቅሰዋል። የሴቶችን ሁለንተናዊ ተሳትፎ ለማስቀጠል የተጀመሩ ስራዎች እንዲጠናከሩ የኮከሱ አባላት የድርሻቸውን እንዲወጡ መጠየቃቸውን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመላክታል። አሸባሪው ህወሓት በአማራ ክልል በከፈተው ጦርነት ምክንያት ከ12 ሺህ በላይ ህጻናት ወላጆቻቸውን አጥተዋል። ከ400 ሺህ በላይ ህጻናት ደግሞ በልዩ ልዩ ምክንያቶች ለችግር ተጋላጭ መሆናቸውን የአማራ ክልል ሴቶችና ማህበራዊ ጉዳይ ቢሮ መረጃ ያሳያል። እስካሁን ባለው መረጃ በክልሉ ከ1800 በላይ የሚሆኑ ሴቶች ጾታዊ ጥቃት እንደተፈጸመባቸው ናሁ ቴሌቪዥን ከቢሮ ኃላፊ ወይዘሮ አስናቁ ድረስ ሰምቷል። ፋናይ ብርሃኑ ወደ እናንተ ታደርሰዋለች።
አሸባሪው የህወሓት ቡድን በኢትዮጵያ በአንዳንድ አካባቢዎች በፈጠረው ጦርነት ሳቢያ የበርካቶች ህይወት አልፏል፣ ንብረት ወድሟል፣ እንዲሁም በርካቶች ከቤት ንብረታቸው ተፈናቅለዋል። በዚህም በአካባቢው የሚገኙ ዜጎች በስነ ልቦና፣ በአካል፣ በኢኮኖሚና በማህበራዊ ህይወታቸው ላይ ጉዳት ደርሶባቸዋል። በተለይ ህጻናት፣ ሴቶችና አረጋውያን የደረሰባቸው ጉዳት ሰፊ ነው። በእነዚህ የማህበረሰብ ክፍሎች ላይ ትኩረት አድርጎ የሚሰራው ሴቶችና ማህበራዊ ጉዳይ ሚኒስቴርም በክልሎች እንዲሁም በፌዴራል ደረጃ በተለያየ መንገድ ድጋፍ የመስጠት ስራዎችን እየከወነ እንደሚገኝ ይነገራል። አሸባሪው ህወሓት በአማራ ክልል በከፈተው ጦርነት ምክንያት ከ12,000 በላይ ህጻናት ወላጆቻቸውን ማጣታቸውን የክልሉ ሴቶችና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ አስናቁ ደረሰ ተናግረዋል። በተለያዩ ምክንያቶች ለችግር ተጋላጭ የሆኑና ደራሽ እርዳታ የሚያሻቸው ከ400,000 በላይ ህጻናት መኖራቸውን እንዲሁ ጠቁመዋል።
ከ12,000 በላይ ህጻናት ወላጆቻቸውን ያጡ አሉ። ከ12,000 በላይ አንድ ወላጅ ያጡ፣ ሁለት ወላጅ ያጡ በጦርነት እነዚህ ያሉ፣ እነዚህ የዕለት ድጋፍ የሚያስፈልጋቸው ናቸው። ከዛ በላይ በተለያየ በግጭቱ ምክንያት፣ በመፈናቀልም ምክንያት፣ በምግብ እጥረትም ምክንያት፣ በተለያዩ ምክንያቶች ተጋላጭ የሆኑ ከ400,000 በላይ ህጻናት አሉ ክልላችን ማለት ነው። በተለይ ከጦርነቱ ጋር በተያያዘ። ስለዚህ እነዚህ ምላሽ የሚያስፈልጋቸው ናቸው። ነገር ግን ሁሉንም በአንዴ ማድረስ ስለማይቻል በተለይ የተለየ ጉዳት ያለባቸውን ህጻናት እና የተለየ ምላሽ የሚያስፈልጋቸውን እየለየን ያለንበት ሁኔታ ስላለ ምላሾችም በዚህ ደረጃ የተጀመሩበት ሁኔታ አለ።
የተቃጠሉ፣ የወደሙና የተዘረፉ ከ4000 በላይ ትምህርት ቤቶች በመኖራቸው በርካታ ህጻናት ከትምህርት ገበታቸው መራቃቸውንም ገልጸዋል። እስካሁን ባለው መረጃ የአካባቢውን የባህል ጫና ፍራቻ ያልተናገሩትን ሳይጨምር በክልሉ ከ1800 በላይ የሚሆኑ ሴቶች ጾታዊ ጥቃት ተፈጽሞባቸዋል ነው ያሉት።
ቁጥር አንድ የጾታዊ ጥቃቶች ናቸው። የጾታዊ ጥቃት ችግሮች አሉ። እነዚህ ለሁሉም ችግሮች ዋና ችግሮች ናቸውና እስካሁን ባለን መረጃ እስከ 1800 አካባቢ የሚደርሱ ሴቶች ጾታዊ ጥቃት ደርሶባቸዋል። እኛ በደረስንበት ልክ ምናልባት ይሄ በደንብ እየሰራን ስንሄድ ከዚህ በላይ ቁጥሩ ይጨምራል። ለጊዜው ግን ባለን መረጃ መሰረት ይሄ ነው officially እያሳወቅን ስራ እየሰራን ያለ ነውና በእነዚህ ውስጥ እንግዲህ አረጋውያን አሉበት፣ ህጻናት አሉበት፣ ሌሎች አዋቂ ሴቶች አሉበት ማለት ነው።
የሴቶችና ማህበራዊ ጉዳይ ሚኒስቴር የማህበራዊ ጉዳይ ዘርፍ ሚኒስትር ዴኤታ ወይዘሮ አየለች እሸቴ በበኩላቸው ሚኒስቴር መስሪያ ቤቱ በሚጠበቅበት ኃላፊነት መሰረት የአሰራር ስርዓት እየዘረጋ መሆኑን ጠቅሰዋል። በሌላ በኩልም ማህበረሰቡ እርስ በርስ የመረዳዳት ባህሉን እንዲያዳብር የማህበረሰብ አቀፍ አገልግሎት በየወረዳውና ቀበሌው መሰጠት መጀመሩን አንስተዋል።
ሚኒስቴር መስሪያ ቤታችን የአሰራር ስርዓት ለመዘርጋት የሚያስችል አዋጅ ቀርጾ ለሚኒስትሮች ምክር ቤት አቅርቧል። በሁለተኛ ደረጃ በማህበረሰቡ እርስ በርስ የመረዳዳት ባህሉን እንዲያጎለብት ለማድረግ ከፍተኛ ስራዎች እየተሰሩ ይገኛሉ። አንዱ የአሰራር ስርዓት ብለን የምናስበው እሱ ነው። እሱን የማጠናከር ስራ በየቀበሌው ህብረተሰቡ በሚኖርበት አካባቢ የማህበረሰብ አቀፍ አገልግሎት ክብካቤዎች አሉ። እነዚህን በዋናነት በቀበሌ ደረጃ በደንብ በተደራጀ አግባብ የሚሰሩ አሉ።
ለችግር የተጋለጡ የህብረተሰብ ክፍሎችን በዛው በቅርበት የመደገፍ ስራ በህብረተሰቡ አቅም ተጠናክሮ እንዲሄድ እየሰራን አቅደን እየሰራን ያለንበት ሁኔታ አለ። በክልሎቻችን በጋራ እየሰራን ነው።
ምንም እንኳን ለተጎዱ ወገኖች እየተደረጉ ያሉ ድጋፎች ቢኖሩም ይህ በቂ አለመሆኑን አውስተዋል። በመሆኑም እነዚህን ዜጎች ከወደቁበት ለማንሳትና ሕይወታቸውን ወደ ተሻለ ደረጃ ለመምራት የሁሉም ኢትዮጵያውያን አስተዋጽኦ የጎላ ነው።
የህገ መንግስት ትርጉም ጥያቄ ላስነሱ ከ100 በላይ አቤቱታዎች ውሳኔ መሰጠቱን የህገ መንግስት ጉዳዮች አጣሪ ጉባኤ ገለጸ። በፌዴሬሽን ምክር ቤት ውሳኔ የተሰጠባቸው አብዛኛዎቹ አከራካሪና ውስብስብ ሲሆኑ ከመጀመሪያ ደረጃ ፍርድ ቤት እስከ ፌዴራል ሰበር ሰሚ ችሎት ታይተው የመጡ ናቸው ተብሏል። የህገ መንግስት ጉዳዮች አጣሪ ጉባኤ ጽህፈት ቤት ዋና ዳይሬክተር ደሳለኝ ወየሳ ባለፉት 14 ዓመታት የህገ መንግስት ትርጉም ይሻሉ ተብለው ከቀረቡት ከ7000 በላይ አቤቱታዎች በርካቶቹ የግለሰብ አቤቱታዎች መሆናቸውን ገልጸዋል። ብሩክታዊት ተገኝ እንደሚከተለው ታደርሰዋለች።
የህገ መንግስት ጉዳዮች አጣሪ ጉባኤ ህገ መንግስታዊ ጉዳዮችን የማጣራት ስልጣን ያለው ተቋም መሆኑ ይታወቃል። ተቋሙ በፌዴራል መንግስትም ሆነ በክልል ህግ አውጪ አካላት የሚወጡ ህጎች ከህገ መንግስቱ ጋር ይቃረናሉ የሚልና በፍርድ ቤቶች የህገ መንግስት ትርጉም ጥያቄ ሲነሳ በማጣራት ለፌዴሬሽን ምክር ቤት በጉዳዩ ላይ የውሳኔ ሀሳብ ያቀርባል። በአጣሪ ጉባኤው ለፌዴሬሽን ምክር ቤት ለውሳኔ የቀረቡ ጉዳዮችን በተመለከተ የህገ መንግስት ጉዳዮች አጣሪ ጉባኤ ጽህፈት ቤት ዋና ዳይሬክተር ደሳለኝ ወይሳ ከኢዜአ ጋር ቆይታ አድርገዋል። እርሳቸው እንደሚሉት ባለፉት 14 ዓመታት የህገ መንግስት ትርጉም ይሻሉ ተብለው ከቀረቡት ከ7000 በላይ አቤቱታዎች በርካቶቹ የግለሰብ አቤቱታዎች ናቸው። ከእነዚህም ውስጥ የህገ መንግስት ጥሰት የተፈጸመባቸው ጉዳዮች ናቸው በሚል የተለዩ 102 የህግ ጉዳዮች ተለይተው በፌዴሬሽን ምክር ቤት ውሳኔ የተሰጠባቸው መሆኑንም ገልጸዋል።
እንግዲህ በህገ መንግስት ትርጉም ጥያቄ በርካታ አቤቱታዎች ቀርበዋል። Almost ወደ 7000 የሚጠጉ አቤቱታዎች የህገ መንግስት ትርጉም ጥያቄ የቀረበባቸው ናቸው። ከነዚህ ከቀረቡት 7000 የሚጠጉ መዝገቦች ውስጥ ወደ 102 መዝገቦች ላይ የህገ መንግስት መብት ጥሰት የተፈጸመባቸው እና የመጨረሻ በህገ መንግስት ትርጉም ህገ መንግስቱን የጣሱ ውሳኔዎች ናቸው በማለት የህገ መንግስት ጉዳዮች አጣሪ ጉባኤ ውሳኔ ሀሳቡን በማቅረብ ለፌዴሬሽን ምክር ቤት ለመጨረሻ ውሳኔ አቅርቦ ፌዴሬሽን ምክር ቤቱ የመጨረሻ ውሳኔ የሰጠባቸው ናቸው ማለት ነው።
በፌዴሬሽን ምክር ቤት ውሳኔ የተሰጠባቸው አብዛኞቹ አከራካሪና ውስብስብ ሲሆኑ ከመጀመሪያ ደረጃ ፍርድ ቤት እስከ ፌዴራል ሰበር ሰሚ ችሎት ታይተው የመጡ ናቸው ብለዋል። በተለይም ህጎችን አስመልክቶ ህገ መንግስቱን በመጥቀስ የሚነሱ አቤቱታዎችን በተመለከተ ጉባኤው አጣርቶ ውሳኔ እንደተሰጠበትም ገልጸዋል። በጽህፈት ቤቱ የህገ መንግስት ትርጉም ከፍተኛ ባለሙያ አቶ ሙሉዬ ወለላው የህገ መንግስት ትርጉም ጥያቄ ካስነሱ አቤቱታዎች ጥቂቱን ዘርዝረዋል። የፍትህ መከበርና የእኩልነት መብት፣ የንብረት ያለአግባብ መወሰድ፣ የሴቶችና ህጻናት መብት ጥሰት ከሚጠቀሱት መካከል ዋነኞቹ መሆናቸውን ተናግረዋል።
በአንቀጽ 40 የንብረት መብት ነው። ንብረት መብት በጣም ወሳኝ ነው። ስለዚህ ዜጎች አላግባብ ንብረታቸውን ሲነጠቁ፣ መብታቸው ሲረገጥ በህገ መንግስቱ አንቀጽ 40 መሰረት ንብረት የማፍራት መብታቸው ሳይከበር የንብረት መብት ይከበርልኝ በሚል ለአጣሪ ጉባኤ ብሎም ለፌዴሬሽን ምክር ቤት የሚቀርቡ አሉ። ስለዚህ ዜጎች እነዚህን ጉዳይ የማስከበር መብት አላቸው። የመጨረሻ ስናይ በህገ መንግስቱ ላይ የተደነገገው የሴቶችና የህፃናት መብት የሚጣስባቸው ጉዳዮችም ያጋጥማል።
የክትትል ማነስ፣ የባለሙያዎች እጥረትና አቤቱታ የሚቀርብበት አካባቢ መራቅ ለውሳኔዎቹ ተፈጻሚ ያለመሆን ችግር መሆኑንም አብራርተዋል። በህብረተሰቡ በኩል ምክር ቤቱን ወይንም አጣሪ ጉባኤውን እንደ አንድ ይግባኝ ሰሚ አካል አድርጎ የመመልከት ችግር መኖሩንም ጠቅሰዋል። የህገ መንግስት ጉዳዮች አጣሪ ጉባኤ 11 አባላት ያሉት ሲሆን ከአባላቱ መካከል ስድስቱ የህግ ባለሙያዎች እንዲሆኑ በህገ መንግስት ተደንግጓል።
ለዘንድሮ የአረንጓዴ አሻራ መርሃ ግብር የችግኝና የመትከያ ቦታ ዝግጅት መጠናቀቁን የግብርና ሚኒስቴር አስታወቀ። ለአረንጓዴ አሻራ መርሃ ግብሩ 6 ቢሊዮን ችግኞችን ለመትከል የችግኝና የመትከያ ቦታ ዝግጅት መጠናቀቁን የግብርና ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ ገልጸዋል። ለደን ዛፍ፣ ለጥምር ደን እርሻ፣ ለምግብ የሚያገለግሉ፣ ለመኖ የሚውሉና የተለያዩ ሀገር በቀል ችግኞች ለተከላ መዘጋጀታቸውንም አስገንዝበዋል። ሚኒስቴር ዴኤታው ይበልጣል ሰውነት ተጨማሪ አለው።
የ2014 አረንጓዴ አሻራ መርሃ ግብር ሰኔ 14 እንደሚጀምር ጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ ማድረጋቸው ይታወሳል። ይህን ተከትሎ ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት የግብርና ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ ለአረንጓዴ አሻራ መርሃ ግብሩ 6 ቢሊዮን ችግኞችን ለመትከል የችግኝና የመትከያ ቦታ ዝግጅት መጠናቀቁን ገልጸዋል። በመንግስት ችግኝ ማፍያ ጣቢያዎች፣ በማህበር በተደራጁ ወጣቶችና በግለሰቦች የተዘጋጁ በቂ ችግኞች ለተከላ ዝግጁ መሆናቸውን ጠቁመዋል። ሚኒስትር ዴኤታው አክለውም ለችግኝ መትከልና ለመጽደቅ አመቺ በሆነ መሬት ላይ የችግኝ መትከያ ጉድጓዶች መዘጋጀታቸውን ገልጸዋል። ካለፉት ዓመታት የችግኝ ተከላ በርካታ ትምህርት መገኘቱን ገልጸው በተለይ ችግኝ በሚተከልበት ቦታ መምረጥ ላይ ጥሩ ልምድ መገኘቱንም ተናግረዋል። ባለፉት 4 ዓመታት የተተከሉ ችግኞች አማካኝ የጽድቀት ምጣኔ ከ80% በላይ መሆኑን አስታውሰው በዚህ ዓመት እንደ አየር ንብረቱ ተስማሚ የሆኑ ችግኝ ለመትከል በትኩረት እየተሰራ መሆኑን ተናግረዋል። በዚህም ለደን ዛፍ፣ ለጥምር ደን እርሻ፣ ለምግብ የሚያገለግሉ፣ ለመኖ የሚውሉና የተለያዩ ሀገር በቀል ችግኞች ለተከላ መዘጋጀታቸውን አንስተዋል። የችግኞች የጽድቀት ምጣኔ ከጊዜ ወደ ጊዜ እየተሻሻለ መምጣቱን ጠቁመው ህብረተሰቡ በችግኝ ተከላና እንክብካቤም እያደረገ ያለው እንቅስቃሴ በየጊዜው እያደገ መምጣቱን አመልክተዋል። በተለይ አርሶ አደሩ በወል መሬትና በተፋሰሶች አካባቢ ላይ በስፋት ችግኝ እየተከለና እየተንከባከበ ይገኛል ብለዋል። በችግኞች እንክብካቤ ላይ አረም ማረምና ውሃ ማጠጣት ላይ በትኩረት በመስራት የጽድቀት መጠኑን ለማሳደግ የሚደረገው ጥረት ተጠናክሮ መቀጠል እንዳለበት አሳስበዋል። ሚኒስትር ዴኤታው ህብረተሰቡ እንደ ከዚህ ቀደሙ በአረንጓዴ አሻራ መርሃ ግብሩ በስፋት እንዲሳተፍ ጥሪ አቅርበዋል። ጠቅላይ ሚኒስትር አብይ አህመድ ባወጡት መግለጫ ከ2011 ዓ.ም ጀምሮ በ4 ዓመታት ውስጥ 20 ቢሊዮን ችግኞችን ለመትከል እቅድ ተይዞ እየተሰራ መሆኑን አስታውሰዋል። ባለፉት 3 ዓመታት በተከናወነ ዘመቻ ወደ 18 ቢሊዮን ችግኝ መትከል መቻሉን ጠቅላይ ሚኒስትሩ አስታውሰዋል። ይህን ግብ ለማሳካትም በመላ ሀገሪቱ ከ20 ሚሊዮን ዜጎች በላይ ማሳተፍ እንደተቻለም ተናግረዋል። በዘንድሮ የአረንጓዴ አሻራ መርሃ ግብር ለመትከል ከተዘጋጁ ችግኞች መካከል 52% የሚሆኑት የግብርናና የደን ዛፎች ሲሆኑ ከእነዚህ ውስጥ 47% የሚሆኑት የደን ዛፎች ናቸው። ቀሪዎቹ ደግሞ አካባቢን ለማስዋብ የሚውሉ ተክሎች መሆናቸውን ጠቅላይ ሚኒስትር አብይ አህመድ አስታውቀዋል።
አግሮ ኢንዱስትሪ ፓርኮች የአርሶ አደሮችን ምርታማነት ለማሳደግ በቅንጅት እየሰሩ እንደሚገኙ ተጠቆመ። በዚህም በይርጋለም የተቀናጀ ኢንዱስትሪ ፓርክ ብቻ ከ140 ሺህ በላይ አርሶ አደሮች በአቮካዶ፣ ወተትና የወተት ተዋጽኦና በማር በጥሬ ዕቃ አቅርቦት ላይ በመሰማራት ለሀገር ውስጥና ለዓለም ገበያ በማቅረብ ላይ መሆናቸው ተመላክቷል። ከዚህ ባለፈም በአማራ ክልል የሚገኘው የቡሬ የተቀናጀ አግሮ ኢንዱስትሪ ምርታማነቱን ለማሳደግና የአርሶ አደሩን ተሳትፎ ለማስፋፋት የኃይል አቅርቦት መሰረታዊ ችግር እንደሆነበት ተገልጿል። ሀብታሙ አያሌው ተጨማሪ አላት።
ኢትዮጵያ ለጀመረችው የትራንስፎርሜሽን እቅድ አንዱ አካል የኢንዱስትሪ ፓርኮችን በማስፋፋት የውጭ ኢንቨስትመንትን በቀጥታ በመሳብ ኢኮኖሚን ማሳደግ ነው። ይህም ሲባል አርሶ አደሩን በማሳተፍና ምርታማነቱን በማሳደግ ተጠቃሚ ማድረግ ላይ ትኩረት አድርጓል። በዚህም አግሮ ኢንዱስትሪ ፓርኮች የአርሶ አደሮችን ምርትና ምርታማነት ለመጨመር በቅንጅት ለመስራት በጀመሩት እንቅስቃሴ መልካም ውጤት መታየታቸው ተነግሯል። በዚህ ዙሪያ ከሚሰሩት መካከል ቡሬ የተቀናጀ አግሮ ኢንዱስትሪ ፓርክ፣ ቡልቡላ አግሮ ኢንዱስትሪና ይርጋለም አግሮ ኢንዱስትሪ ፓርኮች ተጠቃሽ ናቸው። ቡልቡላ አግሮ ኢንዱስትሪ ፓርክ በዋናነት ቡና ማቀነባበር፣ የስጋና የወተት፣ አትክልትና ፍራፍሬ ማቀነባበሪያ፣ የማርና የእህል ውጤቶች ማቀነባበሪያ እንዳሉት የኦሮሚያ ክልል ልማት ኢንዱስትሪ ኮርፖሬሽን ዋና ስራ አስፈጻሚ አቶ ሲሳይ ገመቹ ተናግረዋል።
ፓርኩ በዋናነት አምስት sub-zoning ኦች አሉት። የቡና ማቀነባበሪያ በዚህ ፓርክ ውስጥ አለ። የስጋና የዶሮ ማቀነባበሪያ ሌላ sub-zoning ነው። የወተት የማር ማቀነባበሪያ ሌላ sub-zoning ነው። የአትክልትና የፍራፍሬ ማቀነባበሪያ አለው። በመጨረሻም የ cereal ወይም የእህል ውጤቶች ዘይት፣ የዳቦ፣ ማካሮኒ የመሳሰሉት ማቀነባበሪያ ያሉት አምስት sub-zoning ኦች በፓርክ ውስጥ አምስት ንዑስ zoning ኦች ያሉት ነው። ፓርኩ ውስጥ የማሰልጠኛ፣ የፖሊስ፣ የእሳት አደጋ፣ የሕክምና፣ የአንድ ማዕከል አገልግሎት እና የመሳሰሉት የተሟሉለት ፓርክ ነው።
ፓርኩ የኢንቨስትመንት አማራጩን ለማስፋት በተለይ ከመካከለኛው ምስራቅ ሀገራት ጋር በጋራ እንደሚሰራና ምርቶችንም በመላክ ላይ እንደሚገኝ ጠቁመዋል። እንዲሁም የተቀናጀ የይርጋለም ኢንዱስትሪ ፓርክ በጥሬ ዕቃ አቅርቦት ላይ ከ2500 በላይ አርሶ አደሮችን በወተት፣ 310ሩን ደግሞ የማር ጥሬ ዕቃን ለሀገር ውስጥ ገበያ በማቅረብ ላይ እንደሚገኙ የሲዳማ ክልል ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ መምሩ ሞኬ ገልጸዋል። በተለይ ፓርኩ በአቮካዶ ምርት ላይ ትኩረት በማድረግ ከ133 ሺ በላይ አርሶ አደሮች በቀን ከ100 ሺ ኪሎ ግራም በላይ ጥሬ ዕቃን በማቅረብ ላይ መሆናቸውን አብራርተዋል።
የጥሬ ዕቃ ሂደትን በሚመለከት ይህ ፓርክ ከአርሶ አደሮች ጋር linkage ፈጥሯል። ከዚህ መነሻ ስንወስድ ሁለቱ በአቮካዶ ላይ የሚሰሩ እስካሁን ባለው ከ133 ሺህ አርሶ አደሮች በላይ እና በ55 የአትክልትና ፍራፍሬ መሰረታዊ ህብረት ስራ ማህበር ጋር ውል በመግባት በቀን እያንዳንዱ company ከ100 ሺህ ኪሎ ግራም በላይ እየቀረበ process በማድረግ ወደ ውጪ ኤክስፖርት እያደረገ የሚገኝበት ሁኔታ ነው ያለው።
ፓርኩ በስራ ላይ በቆየባቸው 3 ዓመታት ውስጥ 32 ጊዜ የአቮካዶ ምርትን ወደ አውሮፓ ገበያ በመላክ ከ5.5 ሚሊዮን ዶላር በላይ ገቢ ማግኘታቸውንና በአጠቃላይ ከ140 ሺህ በላይ አርሶ አደሮች በጥሬ ዕቃ አቅርቦት መሳተፋቸውን አክለዋል። በአማራ ክልል በ2013 ዓ.ም ጥር ወር ወደ ስራ የገባው የቡሬ የተቀናጀ አግሮ ኢንዱስትሪ ፓርክ በዋናነት የምግብ ዘይትና የእንስሳት ምግብን በማምረት ትኩረት በማድረግ የምግብ ዘይት ምርቱን ለሀገር ውስጥ ገበያ በማቅረብ ላይ እንደሚገኝ የተናገሩት ደግሞ የአማራ ክልል ልማት ፓርኮች ኮርፖሬሽን ባለሙያ አቶ ነጋ ደምሴ ናቸው።
ወደ ኦፕሬሽን የገባው ፋብሪካ እንዳልኩት አንድ ብቻ ነው። አንድ ቢሆንም ግን በጣም ትልቅ ካፒታል ያለው ትልቅ ፕሮጀክት ነው። Process የሚያደርገው የ soybean ነው። አኩሪ አተርን process አድርጎ protein powder፣ የ edible oil እና የ animal feed ነው የሚያመርተው። በዋናነት protein powder ኡ 100% ወደ ውጭ ኤክስፖርት የሚደረግ ሲሆን የምግብ ዘይቱ ለሀገር ውስጥ ገበያ የሚቀርብ ነው። ሌሎች ingredient ኦችም ለሌላ ፋብሪካ የሚያገለግሉ በተጨማሪ ለፋብሪካዎች ያስረክባሉ።
እንዲሁም ፓርኩ ምርታማነቱን ለማሳደግና የአርሶ አደሮችን ተሳትፎ ለማስፋት የኃይል አቅርቦት እጥረት መሰረታዊ ችግር እንደሆነበት ጠቁመዋል። በአጠቃላይ ፓርኮቹ በሀገሪቷ የተከሰተው ጦርነትና ድርቅ ምክንያት ማምረት ከነበረባቸው በታች ማምረታቸውንና ለጥሬ ዕቃ አቅርቦት እጥረት መዳረጋቸውን ገልጸዋል።
በአዲስ አበባ በወንዝ ውስጥ የገባባቸውን ኳስ ለማውጣት ወደ ወንዙ የገቡ የሁለት ታዳጊዎች ሕይወት አለፈ። ሕይወታቸው ያለፈው ታዳጊዎቹ የ9ና የ14 ዓመት ዕድሜ እንዳላቸው ታውቋል። በአደጋውም አንዱ ታዳጊ ወዲያውኑ ሕይወቱ ሲያልፍ፣ ሁለተኛው ታዳጊ ሆስፒታል ከገባ በኋላ ሕይወቱ አልፏል። ይህንኑ ጉዳይ አስመልክቶ ባልደረባችን ፋና ይብራኑ የሚመለከታቸውን አካላት በስልክ አነጋግራለች።
በአዲስ አበባ ከተማ ቅዳሜ ሰኔ 12 ቀን 2014 ዓ.ም ኳስ ለማውጣት ወደ ወንዝ የገቡ ሁለት ታዳጊዎች ሕይወታቸው ማለፉ ታውቋል። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 በተለምዶ ቀይ አፈር በሚባለው አካባቢ አደጋው ስለመድረሱ የእሳትና የአደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያው አቶ ንጋቱ ማሞ ለናሁ ቴሌቪዥን በስልክ ተናግረዋል። አደጋው ከቀኑ 9 ሰዓት ላይ መድረሱንም ነው በዚህ ወቅት የተናገሩት። የ9ና የ14 ዓመት ዕድሜ ያላቸው ታዳጊዎቹ ኳስ እየተጫወቱ ሳሉ ኳሱ ወደ ወንዝ ሲገባባቸው ለማውጣት በሚያደርጉት ጥረት በውሃ መወሰዳቸውን አውስተዋል።
እንግዲህ በጠቀሽው ቦታ ትላንት 9 ሰዓት ተኩል ላይ ነው ለእኛ ጥሪ የመጣልን። ሁለት ታዳጊዎች እድሜያቸው የ9ና የ14 ዓመት ታዳጊዎች በወንዝ ውስጥ ገብተው ሕይወታቸው አልፏልና አስክሬን አውጡልን የሚል ጥሪ ነው የመጣው። የአደጋ ጊዜ ሰራተኞቻችን ቦታው ላይ ሲደርሱ ግን አስክሬኑ በአካባቢው ባሉ ህብረተሰብና በጸጥታ ኃይሎች ወጥቶ ነው ያገኘነው። እንግዲህ መረጃው ምንድን ነው? ኳስ እዚህ አሁን ገብተው እነሱ ህይወታቸውን ባጡበት ቦታ ላይ ኳስ የሚጫወቱበት አካባቢ ነው። ይሄ ዘወትር የሚጫወቱበት ነው እና እንደ አጋጣሚ ከሌላ ቦታ ጎርፍ ይዞት የመጣው ኳስ ነበርና ያንን ኳስ ለማውጣት ገብተው ነው ህይወታቸው ያለፈው። እንግዲህ ቦታው ላይ ደለልም ነበረና በእርግጥ ወንዙ ወራጅ ነው። ነገር ግን ደለል አካባቢ ላይ ያለው ያቆረ ውሃ ጥልቀት ስለነበረው እንግዲህ እነዚህ ታዳጊዎች በቂ የዋና ችሎታም የላቸውም። ያው ሁለቱም ህይወታቸው አልፎ ያው ፖሊስ አስክሬኑን አንስቶ እንግዲህ ለተጨማሪ ምርመራ ወስዶታል ፖሊስ።
ከክረምት መምጣት ጋር በተገናኘ ይህን መሰል አደጋዎች በተደጋጋሚ የመከሰታቸው ዜና መለመዱን በማንሳት ማህበረሰቡ ምን አይነት ጥንቃቄ ማድረግ እንደሚገባው ናሁ ቴሌቪዥን የአዲስ አበባ ፖሊስ የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰን ጠይቋል።
በተደጋጋሚ እንግዲህ እንደገለጽነው አሁን ክረምቱ እየጠነከረ ነው። ህብረተሰቡ ከፍተኛ ጥንቃቄ ማድረግ መቻል አለበት። ለአደጋ የሚያጋልጡ ወንዞች፣ ተፋሰሶች አጥር ሊደረግላቸው የሚገባ ከሆነ አጥር ሊሰራላቸው ይገባል። ክፍት የሆኑ ቱቦዎች መደፈን አለባቸው። በበጋ ወራት እንግዲህ በጣም ተካተው ቱቦ ይደፈናል። በተለያዩ ቁሳቁሶች፣ በላስቲኮች፣ በሀይላንዶች እንደዚህ ይደፈናል። ስለዚህ እሱን ነገር አውጥቶ ቦዩ በስነ ስርዓት እንዲሄድ ጥረት መደረግ መቻል አለበት። በየአስፋልቱ ደግሞ ያሉ አይናማዎችንም ጭምር ለአደጋ እያጋለጠ ስለሆነ የሚመለከታቸው አካላት ከፍተኛ ትኩረት ሊሰጡት ይገባል።
የእሳትና አደጋ ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያው አቶ ንጋቱ ማሞ በበኩላቸው ወላጆች ልጆቻቸው የሚውሉበትንና የሚጫወቱበትን ቦታ ማወቅና ራሳቸውን ከዚህ መሰሉ አደጋ እንዲጠብቁ መምከር ብሎም መቆጣጠር ይጠበቅባቸዋል ሲሉ መልእክታቸውን አስተላልፈዋል።
ታዳጊዎች እንደዚህ ኳስ ለመጫወት፣ አልፎ አልፎ ወንዝ አካባቢም ንጽህና ለመጠበቅ፣ ልብስ ለማጠብ እንዲህ ለመሳሰሉት ጉዳይ ላይ ይሄዳሉ። አልፎ አልፎ በተለይ እነዚህ ወንዝ አካባቢ ያሉ ታዳጊዎች እና በተደጋጋሚ እንደዚህ አይነት አደጋዎች አጋጥሞ በርካታ ታዳጊዎች ሕይወታቸውን አጥተው ያውቃሉ ባለፉት ክረምት ጊዜያት። እና ወላጆች ትልቅ ኃላፊነት አለባቸው። እንግዲህ ልጆች ወዴት እንደሚሄዱ፣ የት እንደሚውሉ መቆጣጠር ያስፈልጋል። ታዳጊዎችም እንግዲህ በተረዱት መጠን ወንዝ አካባቢ ያላቸውን እንቅስቃሴ መገደብ ያስፈልጋል። እንግዲህ እኔ ባለኝ መረጃ ይሄ ቦታ በርካታ ታዳጊዎች የኳስ ልምምድ የሚያደርጉበት ቦታ ነው እና አሁን ባለው ሁኔታ እዚህ ቦታ ላይ ልምምድ ማድረግ እና ደግሞ ሌሎች እንቅስቃሴዎችን ማድረግ በቀጣይም በታዳጊዎች ላይ እና በሌሎች ሰዎች ላይ አደጋ ሊያደርስ የሚችል በመሆኑ በተለይ የነፋስ ስልክ ላፍቶ ወረዳ 10 መስተዳደሮች ይህን ጉዳይ አስበውበት እዛ አካባቢ ላይ ያለውን እንቅስቃሴ መገደብ፣ ቦታውን ማጠር እና ለልጆችም ሌሎች የመጫወቻ አማራጮችን ማመቻቸት ያስፈልጋል የሚል መልእክት ነው ያለን።
በአዲስ አበባ በተለምዶ ላዛሪስት ትምህርት ቤት አካባቢ በጎርፍ የመወሰድ አደጋ የደረሰበት ሕፃን ማርኮን ይገረም እስካሁን መገኘት አለመቻሉና ፍለጋው መቀጠሉ ይታወሳል። ሕፃን ማርኮን በጎርፍ ከተወሰደ 12 ቀናት አልፈዋል።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች አልፋለሁ። የቀድሞ የቦጎታ ከንቲባና የአማጽያን መሪ የነበሩት ጉስታቮ ፔትሮ የኮሎምቢያ ፕሬዝዳንታዊ ምርጫ አሸናፊ መሆናቸው ተነገረ። አብዛኛውን ጊዜ ማህበራዊና ኢኮኖሚያዊ እኩልነት ላይ የሚያተኩሩ ወይም ለዘብተኛ አመለካከት ላላቸው ፓርቲዎች መጠሪያ ለሆነው የግራ ክንፍ መሪው ፔትሮ የቀኝ ክንፍ መሪው ሮዶልፎ ሄርናንዴዝን በማሸነፍ ወደ መሪነት መምጣታቸው ተዘግቧል። በዚህም በኮሎምቢያ ታሪክ ከግራ ክንፍ የተመረጡ የመጀመሪያው ፕሬዝዳንት ለመሆን በቅተዋል። ፔትሮ ከ700 ሺህ በላይ የምርጫ ድምጽ በማግኘት በ50.5% በሆነ ውጤት ተፎካካሪዎቻቸውን መርታት ችለዋል ተብሏል። በሌላ በኩል የቀድሞ የጽዳት ሰራተኛ የነበሩት ባለቤታቸው ፍራንሻ ማርኬዝ የሀገሪቱ የመጀመሪያዋ ጥቁር ሴት ምክትል ፕሬዝዳንት ይሆናሉ። የ62 ዓመቱ አዛውንት ውጤቱን የእግዚአብሔርና የሕዝብ ድል ብለው አወድሰውታል። እሁድ ዕለት ውጤት ከታወቀ በኋላ በርካታ ኮሎምቢያውያን ደስታቸውን ለመግለጽ የኮሎምቢያ አደባባዮችና ጎዳናዎችን አጥለቅልቀዋል። አዲሱ ተመራጭ ፔትሮ ሁነቱን አስመልክተው በትዊተር ገጻቸው ላይ የኮሎምቢያውያን ስቃይና መከራ እዚህ ላይ አብቅቷል፣ ዛሬ የሰዎች ብቻ ሳይሆን የጎዳና አደባባዮችም ቀን ነው ብለዋል። የአውሮፓ ህብረት የውጭ ጉዳይ ሚኒስቴሮች አሁን ላይ በዓለም ዙሪያ የተከሰተውን የምግብ ቀውስ ለመፍታትና ሰፊ የእህል ክምችት ወደ ዓለም ገበያ ለማዳረስ ሩሲያ የዘጋቻቸውን የዩክሬንን የጥቁር ባህር ወደቦች መክፈት አለባት አሉ። የምዕራባውያን አገራት ሩሲያ የዩክሬንን የጥቁር ባህር ወደቦች መዝጋቷን ተከትሎ ዓለም ላይ እየደረሰ ባለው የምግብ ቀውስ መፍትሄ ላይ ለመምከር በሉዘምበርግ ስብሰባ መቀመጣቸው ተሰምቷል። የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊው ጆሴፕ ቦሬል በዚህ ወቅት ሩሲያ በሚሊዮኖች ቶን የሚቆጠር የዩክሬን የሰብል ምርቶች ወደ ውጭ እንዳይላክ ወደብ መዝጋቷ ዓለም ላይ የተቃጣ ትክክለኛ የጦር ወንጀል ነው ብለዋል። ይበልጣል ሰውነት ተጨማሪ አለው።
This has been a tough season for farmers in southern Brazil. They are facing the worst drought in decades, and the devaluation of the currency, along with the conflict in Ukraine, are leading to an increase in the cost of fertilizers.
ዩክሬን 9% የሚሆነውን የስንዴ ምርት ለዓለም ገበያ በማቅረብ በዓለም አቀፍ ደረጃ ዋነኛ የስንዴ ላኪ ስትሆን፣ በተጨማሪም 42% የሚሆነውን የሱፍ አበባ ዘይትና 16% የሚሆነውን የበቆሎ ምርት ለዓለም ታከፋፍላለች። የመንግስታቱ ድርጅት የምግብና ግብርና ድርጅት መረጃ እንደሚያመላክተው ደግሞ ሞልዶቫ 90% የሚሆነውን የስንዴ ምርት ፍጆታዋ የምታስገባው ከዩክሬን ነው። በተጨማሪም ሌባኖስ 80%፣ ኳታር 64%፣ አፍሪካዊ ቱኒዚያ 49%፣ ሊቢያ 48%፣ ፓኪስታን እንዲሁም 48%፣ ኢንዶኔዥያ 29 በመቶውን የስንዴ ፍጆታቸው የሚያሟሉት ከዩክሬን በማስገባት ነው።
በጥቅሉ በርካታ ሀገራት በዩክሬን የስንዴ ምርት ላይ ጥገኛ ናቸው ማለት ይቻላል። ሆኖም ግን በሩሲያና በዩክሬን መካከል ጦርነት መጀመሩን ተከትሎ የጥቁር ባህር ወደቦች በመዘጋታቸው ምክንያት ብሎም በባህር ዳርቻዎች ላይ አደገኛ የሚባሉ የሀገራቱ ፈንጂዎች መጠመዳቸው ከ20 እስከ 25 ሚሊዮን ቶን ስንዴ ከዩክሬን ምድር እንዳይወጣ ገፊ ምክንያት የሆነ ሲሆን፣ ይህም በዓለም አቀፍ ደረጃ የእህል ዋጋ እንዲንር አድርጓል። የዓለም የንግድ ድርጅት በአሁኑ ወቅት በዓለም አቀፍ ደረጃ የስንዴ ዋጋ ካለፈው ዓመት ጋር ሲነጻጸር 59% እንዲሁም የሱፍ አበባ ዘይት 30%ና በቆሎ 23% ከፍ እንዳለ አስገንዝቧል። በዚህም የምዕራባውያን ሀገራት የውጭ ጉዳይ ሚኒስትሮች ሩሲያ የዩክሬንን የጥቁር ባህር ወደቦች መዝጋቷን ተከትሎ ዓለም ላይ እየደረሰ ባለው የምግብ ቀውስ መፍትሄ ላይ ለመምከር በሉክዘምበርግ ስብሰባ መቀመጣቸው ተሰምቷል። የአውሮፓ ሕብረት የውጭ ጉዳይ ፖሊሲ ኃላፊው ጆሴፍ ቦሬል በዚህ ወቅት ሩሲያ ለዓለም እጅግ አስፈላጊ የሆነውን የስንዴ እህል ከዩክሬን ወደ ውጭ እንዳይወጣ መከልከሏ በዓለም ላይ ረሃብ በማወጅ ከፍተኛ የጦርነት ወንጀል እንደሚያስጠይቃት ተናግረዋል። ቀሪው ዓለም በምግብ እጥረት እየተሰቃየ ባለበት ወቅት በሚሊዮኖች ቶን የሚቆጠር የስንዴ ምርት ወደብ ተዘግቶበት አንድ ቦታ ላይ ተከማችቶ ማየት ለማሰብ የሚከብድ ጉዳይ መሆኑን በማመላከት በዚህ እገዳ ምክንያት 400 ሚሊዮን ገደማ ጉሮሮ ተዘግቶ ማደሩና የምግብ ዋጋ ማሻቀቡ እጅግ አሳሳቢ እንደሆነም አንስተዋል። ቦሬል ይህ እውነተኛ የጦርነት ወንጀል ነው፣ የአይነቱ የሩሲያ አካሄድ ግን ረዘም ላለ ጊዜ እንደሚቆይ ለመገመት አልችልም ብለዋል። ቦሬል ይህን ቀውስ እየፈጠሩ ያሉ የአውሮፓ ማዕቀቦች አይደሉም፣ ማዕቀቦቻችንም ምግብና ማዳበሪያ ላይ ያነጣጠሩ አይደሉም ሲሉ ተከራክረዋል። ይልቁንም ችግሩ ሩሲያ ዩክሬንን በኢኮኖሚ ለማሽመድመድ የተከተለችው የጥቁር ባህር ወደቦችን የመዝጋት እርምጃ ይዞት የመጣው መዘዝ ነው ብለውታል። የፈረንሳዩ የውጭ ጉዳይ ሚኒስትር ካትሪን ኮሎና በበኩላቸው ሩሲያ በምዕራቡ ዓለም ላይ ብልጫ ለመውሰድ በመሻት ከዓለም አቀፍ ረሃብ ጋር መጫወቷን ማቆም አለባት ሲሉ በማስጠንቀቅ በተለይም የጥራጥሬ ምርቶችን መዝጋት ለዓለም መረጋጋት አደገኛ መሆኑን አስምረውበታል። በመካከለኛው ምስራቅና በአፍሪካ ለምግብ ዋጋ መጨመር ብሎም የምግብ እጥረት እንዲከሰት የአውሮፓ ሕብረት በሩሲያና ዩክሬን ጉዳይ ጣልቃ በመግባት ሩሲያ ላይ ማዕቀብ መጣሉ ነው የሚለውን የሩሲያ አመክንዮ የ27ቱ የአውሮፓ ሀገራት ጥምረት እንደማይቀበለው አስገንዝቧል። በሌላ በኩል የፖላንድ ጠቅላይ ሚኒስትር ቢሮ ኃላፊ ዩክሬን የጥራጥሬ ምርቶቿን በፖላንድ ዩክሬን ድንበር በኩል በጭነት መኪኖች አማካኝነት በአፋጣኝ ወደ ውጭ ትልክ ዘንድ ለመምከር ከዩክሬን የመሰረተ ልማት ሚኒስትር ጋር ሊገናኙ መሆናቸው ተሰምቷል። በተመሳሳይ የዓለም የንግድ ድርጅት በዩክሬን ጦርነት ምክንያት የተጀመረው የምግብ ቀውስ የዓለምንም ጣልቃ ገብነት ለዓመታት ሊቆይ እንደሚችል ከቀናት በፊት ማሳሰቡ ይታወሳል። ድርጅቱ በተለይም በሚሊዮን ቶኖች የሚቆጠር የዩክሬን እህል በወደቦች መዘጋት ምክንያት መጋዘን ውስጥ መከማቸቱን በማመልከት በዚህም የአፍሪካ ሀገራት በምግብና በማዳበሪያ እጥረት ለረዘመ ጊዜ ሊቸገሩ ይችላሉ ሲል አጽንኦት ሰጥቶበታል። በዚህ ምክንያት የምግብ ዋጋ ከቀን ቀን ሲንር እንደማየት የሚያበሳጭ ነገር የለም ነው ያለው ድርጅቱ። የመንግስታቱ ድርጅት ለችግሩ እልባት ለመስጠት ከኦዴሳና ከሌሎች የዩክሬን ወደቦች ለሚወጡ ኮንቴነሮች በቱርክ የባህር ኃይል የሚታጀብ የእህል መተላለፊያዎች ለማቋቋም ጥረት በማድረግ ላይ መሆኑን አስገንዝቧል። ነገር ግን የሩሲያ የውጭ ጉዳይ ሚኒስትር ሰርጊ ላቭሮቭ ዩክሬን ፈንጂዎቿን ከጥቁር ባህር ወደቦች እስካላጸዳች ድረስ ከዩክሬን ምድር አንዳችም እህል ወደ ቀሪው ዓለም ይደርሳል የሚል ተስፋ እንደማይኖር አስገንዝበዋል። ዩክሬን ይህንን ማድረግ ከቻለች ከዩክሬን ወደቦች ወደ ቱርክ የሚጓዙ መርከቦችን ደህንነት ለመጠበቅ ዝግጁ ነን፣ ከቱርክ የስራ አጋሮቻችን ጋርም ለመተባበር ፈቃደኛ ነን ብለዋል። ዩክሬን በበኩሏ ሞስኮ በባህር በኩል መተላለፊያዎችን በመጠቀም ኦዴሳን ልታጠቃ ስለምትችል ጭነት ከመጀመሯ በፊት ጥብቅ የደህንነት ዋስትናዎች እንደሚያስፈልጓት አመልክታለች።
ኢማኑኤል ማክሮን አብላጫውን የፓርላማ መቀመጫ ድምጽ ማጣታቸው ተገለጸ። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በሕግ አውጪዎች ምርጫ ምክር ቤቱን አብላጫ ድምጽ አጥተዋል ተብሏል። ፓርቲያቸው አሁንም ከፍተኛ የሆነ መቀመጫ ቢኖረውም 577 አባላት ባሉት ምክር ቤት አብላጫነትን ለማግኘት ከሚያስፈልገው 289 መቀመጫዎች ያገኘው ድምጽ ግን በጣም ያነሰ ነው። ይህም ውጤት የፈረንሳይ ፖለቲካን ወደ ትርምስ የሚከት ነው ሲል አልጀዚራ ዘግቧል። ከተፎካካሪ ፓርቲዎች ጋርም ጥምረት መፍጠር ካልቻለም አቅም የሌለው የህግ አውጪዎችን ስብስብ የመፍጠር እድሉ ከፍ ያለ ነው ተብሏል። ውጤቱ ፕሬዝዳንቱ የሩሲያና ዩክሬን ጦርነትን ለማስቆም በአውሮፓ ህብረት ውስጥ እየተጫወተ ያለው ሚና ሊቀንስበት ይችላልም ተብሏል። የማክሮን እብሪተኝነት፣ ለፈረንሳይ ሕዝብ ያለው ንቀትና በደህንነት ላይ ያለው አቅመቢስነት ይህንን ውጤት እንዲያገኝ አድርጎታል ሲሉም የተፎካካሪ ፓርቲዎች መሪዎች ትችታቸውን አሰምተዋል። በፈረንሳይ ታሪክ አዲስ የተመረጠ ፕሬዝዳንት በፓርላማ ምርጫ አብላጫ ድምጽ ማግኘት ያልቻለው በፈረንጆቹ 1988 ነበር። በመጨረሻም የሩሲያና ዩክሬን ጦርነት ለዓመታት ሊቀጥል ይችላል ተባለ። የሰሜን ጦር ቃል ኪዳን ጥምረት ኔቶ ጸሐፊው ጄንስ ስቶልተንበርግ ጦርነት በዚህ አካሄድ ከቀጠለ ዓመታትን ሊፈጅ ይችላል ብለዋል። የህብረቱ አባላትም በሞስኮና በኪየቭ መካከል ያለው ግጭት ለዓመታት ሊቆይ የሚችልበትን እድል ከፍተኛ በመሆኑ ራሳቸውን ማዘጋጀት አለባቸው ሲሉ ተደምጠዋል። ምዕራቡ ዓለም መንግስታትም ዩክሬንን ማስታጠቅ ማቆም የለባቸውም ብለዋል። ምንም እንኳን የወታደራዊ ድጋፉ ብቻ ሳይሆን የኃይልና የምግብ ዋጋ እየናረ ቢሆንም ሩሲያን ለማሸነፍ አማራጫችን እሱ ነው በማለት ገልጸዋል። ነገር ግን ልናሳስብ የምንፈልገው ወታደሮቻችንን ወደ ዩክሬን ምድር እንደማንልክ ነው ያሉት ዋና ጸሐፊው የምናደርገው ዩክሬን ራሷን እንድታደራጅ መደገፍ ነው ብለዋል። ነገሮች በቀላሉ ወደ ቀድሞ ሁኔታቸው ሊመለሱም አይችሉም ያሉ ሲሆን ብዙ ዋጋም ያስከፍሉናል ሲሉ አስጠንቅቀዋል። ኔቶ አዲስ ባወጣው ስትራቴጂ ሩሲያ አጋር ከመሆን ይልቅ የደህንነት ስጋት ናት በሚል ሊያውጅ እንደሆነም የጥምረቱ ዋና ጸሐፊ ጄንስ ስቶልተንበርግ መግለጻቸውን አርቲ ኒውስ ዘግቧል። ተመልካቾቻችን፣ በእኔ በኩል የነበሩ ዜናዎች እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ሁኑ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።